ሰላም ጤና ይስጥልኝ፣ እንደምን ውላችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሰኞ ሚያዝያ 21 ቀን 2016 ዓ.ም ዜና ላፍታ የመረጃ ሰዓታችን ተጀምሯል። መንግስት የሪል ስቴት ንብረት ታክስና የተሽከርካሪ ዝውውር ታክስ ለመጣል ማቀዱን፣ በሚዛን ቴፒ ሆስፒታል በሕክምና እጦትና ተያያዥ ችግሮች የሚሞቱ ሰዎች ቁጥር እየጨመረ መሆኑ መጠቆሙን፣ እንዲሁም ደግሞ የቦንዳ አልባሳት የሀገሪቱን የጨርቃጨርቅ ኢንዱስትሪ ገበያ 53% ድርሻ መያዙን የአምራች ማህበር ጥናት ማመልከቱን ጨምሮ ሌሎች የሰዓቱን አዳዲስ ጉዳዮች በቀኑ የዜና እወጃችን አካተናል። ዜናዎችን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በቅድሚያም በሚዛን ቴፒ ሆስፒታል በሕክምና እጦትና ተያያዥ ችግሮች የሚሞቱ ሰዎች ቁጥር እየጨመረ መሆኑ ተጠቆመ። በሚዛን ቴፒ ሆስፒታል በ6 ወራት ውስጥ በደም እጦት ምክንያት 20 እናቶች በሆስፒታል እያሉ ሕይወታቸውን ማጣታቸውን የዞኑ ዋና አስተዳዳሪ አቶ ሀብታሙ ካፋተን አስታውቀዋል። ሆስፒታሉ የደም፣ የመድኃኒት፣ ኦክሲጅንና ለምርመራ የሚያግዙ ኬሚካሎች እጥረት እንዳለበትም ተገልጿል። በዞኑ የሕዝቡን ጤንነት ለመጠበቅ የሆስፒታል እጥረት ከፍተኛ ችግር መሆኑን አስተዳዳሪው ገልጸው፣ ሕዝቡ ባለፉት 3 ዓመታት በወባ ወረርሽኝ ውስጥ በመሆኑ ሆስፒታሉ በታካሚዎች እየተጨናነቀ የሚገኝ በመሆኑ የሚመለከተው አካል ችግሩን ሊቀርፍ ይገባል ሲሉም አስታውቀዋል። ደም ከለጋሾች ቢሰበሰብም የደም ባንክ ባለመኖሩ በደም እጥረት ምክንያት የበርካቶች ሕይወት እየጠፋ እንደሚገኝ በሚዛን ቴፒ ዩኒቨርሲቲ የሚዛን ቴፒ ማስተማሪያ ሆስፒታል ድንገተኛ ሕክምና መስጫ ዶክተር ሲሳይ መንግስቱ ተናግረዋል። ሆስፒታሉ በአዋቂዎች ድንገተኛ ሕክምና ብቻ በቀን ማስተናገድ ከሚችለው ከ60 እስከ 70 በላይ ታካሚዎችን እያስተናገደ መሆኑም ተገልጿል። ሆስፒታሉ በ1978 ዓ.ም ሲገነባ ለ60 ሺህ ሕዝብ አገልግሎት እንዲሰጥ ታስቦ ሲሆን አሁን ላይ ከ2.5 ሚሊዮን ሕዝብ በላይ አገልግሎት እየሰጠ ነው ብለዋል። በዚህም በአንድ አልጋ ከ2 እስከ 3 ህጻናት በአንድ ላይ ተኝተው እየታከሙ ነው ተብሏል። የጽኑ ህሙማን ሕክምና መስጫ እጥረት በመኖሩም ጽኑ ሕክምና ሊገቡ የሚገባቸው ገብተው መታከም አለመቻላቸውም ተገልጿል። በሆስፒታሉ ከሚገኙ ማሽኖች ውስጥ በአብዛኞቹ በግብዓት እጥረት ምክንያት አገልግሎት እንደማይሰጡም ገልጿል ሲል የዘገበው ኢትዮጵያን ፕሬስ ድርጅት ነው። መንግስት የሪል ስቴት ንብረትና ታክስና የተሽከርካሪ ዝውውር ታክስ ለመጣል አቀደ። መንግስት የአገሪቱን የታክስ ገቢ ለማሳደግ የሪል ስቴት ንብረት ታክስና የሞተር ተሽከርካሪ ዝውውር ታክስ ለመጣል ማቀዱ ተገልጿል። ሁለቱንም አዲስ አይነት ታክሶች ከዘንድሮ ጀምሮ እስከሚቀጥለው ዓመት ባለው ጊዜ ውስጥ ለመጣል ያቀደ ሲሆን ይህንን እቅዱንም በሁለተኛው አገር በቀል የኢኮኖሚ ሪፎርም ሰነድ ውስጥ ተካቷል ተብሏል። የታቀደው የሞተር ተሽከርካሪ ዝውውር ታክስ በአገሪቱ ውስጥ ባሉ ሁሉም ተሽከርካሪዎች ላይ የሚተገበር ነው ተብሏል። የታቀደው የሞተር ተሽከርካሪ ዝውውር ታክስ ተመንና ስሌት በግልጽ ባይታወቅም መንግስት ይህንን ታክስ የመጣል ስልጣን የሚያቋቁም ሕግ እንደ አውሮፓውያን አቆጣጠር በተያዘው ዓመት ውስጥ እንደሚያወጣ ሁለተኛው ሀገር በቀል የኢኮኖሚ ሪፎርም ሰነድ የድርጊት መርሃ ግብር ላይ ተጠቁሟል። የፌዴራል መንግስት የታክስ ገቢውን የመሰብሰብና የመጠቀም ኃላፊነቶችን ለክልሎችና ለሁለቱ የከተማ አስተዳደሮች ሊሰጥ እንደሚችል ተነግሯል። የመንግስት ሌላኛው እቅድ የሪል ስቴት ንብረት ታክስ መጣልም ነው። ይህንንም እንደ አውሮፓውያን አቆጣጠር በ2025 ተግባራዊ እንደሚደረግ ተገልጿል። የታቀደው የሪል ስቴት ታክስ በክልሎችና በከተማ አስተዳደሮች እንዲሰበሰብ ታቅዶ በመርቀቅ ላይ ከሚገኘው የንብረት ታክስ በተጨማሪ የታቀደ አዲስ የታክስ አይነት መሆኑን ከሰነዱ ለመረዳት ተችሏል። እነዚህ የታክስ ማሻሻያ እቅዶች በሂደት ላይ ያሉትን ማለትም የተጨማሪ እሴት ታክስ ማሻሻያ፣ የተሽከርካሪ ታክስ ነጻ መብት ማሻሻያ፣ የኤክሳይዝ ታክስ ቴምብር ቀረጥን ለመጣል የተጀመሩ ስራዎችን እንደማይጨምሩም ታውቋል ሲል የዘገበው ሪፖርተር ነው። የቦንዳ አልባሳት የሀገሪቱን የጨርቃጨርቅ ኢንዱስትሪ ገበያ 53% ድርሻ መያዙን የአምራቾች ማህበር ጥናት አመለከተ። የኢትዮጵያ ጨርቃጨርቅ አምራቾች ማህበር በተጠናቀቀው ዓመት አደረኩት ባለው ጥናት ለሁለተኛ ጊዜ ጥቅም ላይ የሚውሉ ልብሶች በሀገሪቱ ለሚገኙ የጨርቃጨርቅ አምራች ኢንዱስትሪ ገበያውን ይበልጥ ፈታኝ እንዲሆን እያደረገው እንደሚገኝ ገልጿል። ማህበሩ በዚሁ ጥናቱ በተለምዶ ቦንዳ በሚል መጠሪያ የሚታወቁት አልባሳት የሀገሪቱን የጨርቃጨርቅ ኢንዱስትሪ ገበያን 53% ድርሻ መያዛቸውን አስታውቀዋል። እነዚሁ ልብሶች ዋጋቸው ዝቅተኛ ከመሆኑ ጋር ተያይዞ በማህበረሰቡ ዘንድ በጥራት የተሻለ ወይም ደግሞ ተቀባይነት ባላቸው አምራቾች የተመረቱ ናቸው በሚል አመለካከት ፍላጎቱ ከፍተኛ እንዲሆን አድርጎታል ተብሏል። እንደ ጥናቱ ከሆነ በዓለም አቀፍ ደረጃ ለሁለተኛ ጊዜ ጥቅም ላይ የዋሉት አልባሳት ገበያ 71.22 ቢሊዮን ዶላር ዋጋ እንዳለውና እንደ አውሮፓውያን አቆጣጠር በ2030 ደግሞ ወደ 282.7 ቢሊዮን ዶላር ይደርሳል ተብሎ ይጠበቃል። የኢትዮጵያ የአልባሳት ገበያ በአሁኑ ወቅት ከአውሮፓና አሜሪካ በመጡ ርካሽ ልብሶች መሞላታቸውን በጥናቱ ተመላክቷል። የቦንዳ ልብሶች ወደ ሀገር ውስጥ በተለያዩ መንገዶች የሚገቡ ሲሆን ከእነዚህ ውስጥ ዋነኛውን ድርሻ የሚይዘው በሞያሌ፣ በድሬዳዋና በሌሎች የድንበር ከተሞች ከሚባሉት በተጨማሪም በኢትዮጵያ አየር መንገድ በኩል በተለያዩ ሁኔታዎች ሲገቡ ይስተዋላል። ሀገሪቱ በአማካኝ 54 ሚሊዮን ዶላር የሚገመት የጨርቃጨርቅ አልባሳት ያለ ክፍያ ድንበር አቋርጠው እንደሚገቡና በዚህም ደግሞ ኢትዮጵያ በዓመት ከታክስ ገቢ 2.5 ቢሊዮን ብር ኪሳራ እንደሚደርስባት እንደሚገመት የካፒታል ዘገባ ያመለክታል። በጄኔራል አልቡርሃን የምትመራው ሱዳን የተባበሩት አረብ ኤሚሬቶችን ጸብ አጫሪ ስትል ከሰሰች። በጦርነት የታመሰች ዓመት የዘለቀችው የኢትዮጵያ ጎረቤት ሀገር ሱዳን ውጊያው በቀድሞ ጓደኛሞች የጦር ጄኔራሎች ቢሆንም ለፈጥኖ ደራሽ ኃይሉ እጅ ያልሰጡት የብሔራዊ ጦሩ መሪ አብዱልፈታህ አልቡርሃን አሁንም ሱዳንን ወክለው የሚናገሩ ሰው ሆነዋል። የአልቡርሃን መግለጫና ማብራሪያ የሱዳን ሀገራዊ አቋም ሆኖ የሚወሰድ ሲሆን ጄኔራሉ ተፋላሚያቸውን መሐመድ ሀምዳን ዳጋሎን የሚደግፉና ተቀብለው የሚያነጋግሩ ሀገራትን የሱዳን ጠላት ብለው መፈረጃቸው ይነገራል። በዚህም የጀኔራል አብዱል ፈታህን ሱዳን የተባበሩት አረብ ኤሚሬትስን በጠብ አጫሪነት በመክሰስ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በጉዳዩ ላይ አስቸኳይ ስብሰባ እንዲያደርግ ጠይቃለች። ዲፕሎማሲያዊ ምንጮችን ጠቅሶ የኤኤፍፒ ዜና ወኪል እንደዘገበው ከሆነ ሱዳን ኤሚሬትስን ከሰራዊቷ ሀገር በመፋለም ላይ ያሉትን የፈጥኖ ደራሽ ኃይሎች በመደገፍ ከሳለች። ሱዳን ለወራቶች ኤሚሬትስን የፈጥኖ ደራሽ ኃይሎችን በመደገፍ ስትከስ እየቆየ ሲሆን የተባበሩት አረብ ኤሚሬትስን ክሱን ታስተባብላለች። በተባበሩት መንግስታት ድርጅት የሚገኙት የሱዳን ቋሚ መልእክተኛ ጥያቄውን ለጸጥታው ምክር ቤት በሳምንቱ መጨረሻ ማስገባታቸውንና ይህም ደግሞ ኤሚሬትስን ለፈጥኖ ደራሽ ኃይሎች መሳሪያዎችን በማቀበል የጠብ አጫሪነት ተግባር ፈጽማለች የሚል እንደሆነ ዘገባው አመልክቷል። የጸጥታው ምክር ቤት በበኩሉ በሰሜን ሱዳን ዳርፉር ክልል እየተባባሰ የመጣው ውጊያ እንዳሳሰበው በትናንትናው ዕለት ገልጸዋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የሱዳን ተፋላሚ ወገኖች በሰሜን ዳርፉር ግዛት ዋና ከተማ አልፋሽራ አካባቢ የሚያደርጉትን የውጊያ ዝግጅት እንዲያቆሙ ጠይቋል። በከተማዋ ላይ ስጋት ያንዣበበው ፈጥኖ ደራሹ ኃይል ከተማዋን ለመቆጣጠር ዝግጅት እያደረገ ስለመሆኑ ከተሰማ በኋላ እንደሆነ ዘገባው ጠቅሷል። የሩሲያ ጥቃቶች በመጠናከሩ ሰራዊቷ እያፈገፈገ መሆኑን ዩክሬን ገለጸች። ሩሲያ በተለያዩ ግንባሮች የምታደርገው ጥቃቶች በመጠናከሩ ምክንያት የዩክሬን ጦር ተቆጣጥሯቸው ከነበሩ ቦታዎች እየለቀቀ መሆኑን የዩክሬን ሰራዊት ዋና አዛዥ ተናግረዋል። የዩክሬን ጦር መልሶ ተቆጣጥሯቸው ከነበሩት ምስራቃዊ ዶኔትስክ ግዛቶች ለቆ መውጣቱን ዋና አዛዡ አሌክሳንደር ሴሪስኪ ገልጸዋል። ሩሲያ ባላት የሰው ኃይልና የከባድ መሳሪያዎች የበላይነት ለመጠቀም እየሞከረች እንደሆነ የተገለጸ ሲሆን ዩክሬን ለመልሶ ማጥቃት የሚያስፈልጋትን አዳዲስ የጦር መሳሪያዎች ልገሳ ከአሜሪካ እየጠበቀች ትገኛለች ተብሏል። አሜሪካ ባለፈው ሳምንት 61 ቢሊዮን ዶላር ወታደራዊ እርዳታ ለዩክሬን ለማድረግ ተስማምታለች። የዩክሬን ኃይሎች በጦር ግንባሮች ላይ በሰው ኃይል፣ ጥይቶችና በአየር መቃወሚያ እጥረቶች ላይ ለወራት እየታገሉ ይገኛሉ። በጦር ግንባሮች ላይ ያለው ሁኔታ እየከፋ ይገኛል ሲሉ ጄኔራል አሌክሳንደር በቴሌግራም መልእክታቸው በለጠፉት ጽሑፍ አስፍረዋል። ሩሲያ በየካቲት ወር የአቭዲቭካን ግዛቶች ከተቆጣጠረች በኋላ የተቋቋመው የመከላከያ ግንባር በሆኑት የዶኔትስክ አካባቢ የሰፈረው የዩክሬን ኃይሎች ከአንዳንድ ቦታዎች መውጣታቸውን አረጋግጠዋል። ጦርነቱ በአብዛኛው የተካሄደው ሩሲያ የአቭዲቭካን ግዛቶች ከያዘች በኋላ በቀጣይነት ለመቆጣጠር እየሞከረች ባለችው ቻሲቭ ያር አካባቢ መሆኑም ተገልጿል። የሩሲያ መከላከያ ሚኒስቴር በበኩሉ ጦሩ ከአቭዲቭካ በስተሰሜን 10 ኪሎ ሜትር ርቀት ላይ የምትገኘውን ኖቫ ባክሙቲካ ግዛት መያዙን አስታውቋል። ተመልካቾቻችን፣ የዕለተ ሰኞ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ ደግሞ ከልብ እያመሰገን በያላችሁበት መልካም ቀን።